ጉሙዝ ክልል ተፈናቅለው ከነበሩ ዜጎች ከ400 በላይ ወደ ቀያቸው መመለሳቸውን የክልሉ የአደጋ ስጋት አመራር ቢሮ አስታወቀ። የምስራቅ አፍሪካ የልማት በይነ መንግስታት ባለሥልጣን ኢጋድ የኬንያ፣ የደቡብ ሱዳንና ጅቡቲ ፕሬዚዳንቶች ወደ ሱዳን ሊልክ ነው። ዩናይትድ ስቴትስ፣ ጃፓንና ደቡብ ኮሪያ የጋራ የባህር ኃይል የሚሳይል ጥቃት መከላከል ልምድ ዛሬ አካሄዱም። የሩሲያና የዩክሬን ሰላም ወደ ቀደመ ቦታው ሊመለስ የሚችለው የዩክሬን የግዛት አንድነት ወደ ነበረበት ሲመለስ እንደሆነ የዩክሬን የውጭ ጉዳይ ሚኒስትር ገለጹ። ዜና በዝርዝር። በቤንሻንጉል ጉሙዝ ክልል ተፈናቅለው ከነበሩ ዜጎች ከ400 በላይ ወደ ቀያቸው መመለሳቸውን የክልሉ አደጋ ስጋት ስራ አመራር ቢሮ አስታወቀ። በክልሉ 475 ሺህ ዜጎች በተለያዩ ምክንያቶች ተፈናቅለው ነበረ። የቢሮው ኃላፊ አቶ ታረቀኝ ታሲሳ በቤንሻንጉል ጉሙዝ ክልል ውስጥ የሚገኙ የተፈናቀሉ ዜጎችን ከባለፈው ግንቦት 2014 ዓ.ም አንስቶ ወደ ቀያቸው የመመለስ ስራ ተጀምረዋል ብለዋል። በክልሉ ሶስቱም ዞኖች ውስጥ በጊዜያዊ መጠለያ ጣቢያ ውስጥ ከነበሩት ከ475 ሺህ በላይ ዜጎች መካከል በአሁኑ ወቅት 46 ሺህ የሚሆኑት በአሶሳና መተክል ዞኖች በጊዜያዊ መጠለያ ጣቢያ እንደሚገኙ ኃላፊው አብራርተዋል። በባምባሲ የሚገኙ አብዛኛዎቹ ተፈናቃዮች ከምዕራብ ወለጋ ሶስት ዞኖች ወይም ሶስት ወረዳዎች በአካባቢው በነበረው ግጭት ምክንያት ከባለፈው ዓመት ጀምሮ ወደ ክልሉ የተሻገሩ እንደሆኑም አክለው ገልጸዋል ሲል የአሶሳ ወኪላችን ነጋሳ ደሳለኝ ዘግቧል። የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ የኬንያ፣ የደቡብ ሱዳንና የጅቡቲ ፕሬዚዳንቶች ወደ ሱዳን ሊልክ ነው። የኬንያው ፕሬዚዳንት ዊልያም ሩቶ በትዊተር ገጻቸው የጻፉትን ጠቅሶ ሮይተርስ እንደዘገበው የእነዚህ የልዑካን ቡድን ዓላማ የሱዳን ተፋላሚ ኃይላት በተቻለ ፍጥነት ወደ እርቅ እንዲመጡ ለማድረግ ነው ተብሏል። በሌላ ዜና በሱዳን የሽግግር ሉዓላዊ ምክር ቤት ፕሬዚዳንት ጀነራል አብዱልፋታህ አልቡርሃንና ምክትላቸው የሱዳን ፈጥኖ ደራሽ ኃይል አዛዥ ብርጋዴር ጀነራል መሐመድ ሐምዳን ዳጋሎ ተቀስቅሶ ሶስተኛ ቀኑን በያዘው ውጊያ የሟቾች ቁጥር ወደ 100 መጠጋቱን የሀገሪቱ የጤና ባለሙያዎች ገለጹ። በውጊያው በሁለቱም ወገን የተሰለፉ ወታደሮችንና ሲቪሎችን ጨምሮ ከ940 በላይ ሰዎች መቁሰላቸውን የሆስፒታል ምንጮችን እማኝ አድርጎ የጀርመን ዜና አገልግሎት ዲፒኤ ዘግቧል። ሁለቱም እንደ ጎርጎሮሳውያን አቆጣጠር በ2021 በመፈንቅለ መንግስት ወደ ስልጣን የመጡ ጄኔራሎች በየጊዜው በሚፈጥሩት ግጭት ስልጣኑን ወደ ሲቪል አስተዳደር ለመመለስ የተጀመረውን ጥረት ሲስተጓጎል እንደነበረ ዘገባዎች ያመለክታሉ። ሰሞኑ በከባድ ዛቻና ማስጠንቀቂያ ሲወራረፉ ከቆዩ በኋላ የፈጥኖ ደራሽ ኃይል አዛዡ ብርጋዴር ጀነራል ሐምዳን ዳጋሎ ከጀነራል አብዱልፋታህ አልቡርሃን እውቅና ውጪ በዋና ከተማዋ ካርቱም ጨምሮ በተለያዩ ከተሞች ወታደሮቻቸውን በማንቀሳቀስ ጥቃቶች ከፈጸሙ በኋላ ከቅዳሜ ዕለት ጀምሮ ግጭቱ ተባብሶ ቀጥሏል። ውጊያው በሕዝብ በተጨናነቁ መንደሮችም ጭምር ተጠናክሮ መቀጠሉን አዣንስ ፍራንስ ፕረስ ዘግቧል። የተለያዩ ዓለም አቀፍ ተቋማትም ድርጊቱን አውግዘው ተፋላሚዎቹ ወደ ሰላም እንዲመጡ ጥሪ አቅርበዋል። የጀርመን የውጭ ጉዳይ ሚኒስቴር በቃል አቀባይ በኩል ዛሬ ባወጣው መግለጫም ሁለቱም ወገኖች ግጭቱን ከሚያባብሱ ተግባራት እንዲቆጠቡ አሳስቧል ሲል የጀርመን ዜና አገልግሎት ዲፒኤ ዘግቧል። የሩሲያና የዩክሬን ሰላም ወደ ቀደመ ቦታው ሊመለስ የሚችለው የዩክሬን የግዛት አንድነት ወደ ነበረበት ሲመለስ እንደሆነ የዩክሬን የውጭ ጉዳይ ሚኒስትር ገለጹ። የዩክሬን የውጭ ጉዳይ ሚኒስትር ዲሚትሪ ኩሌባ በኢራቅ ዛሬ ጉብኝት ካደረጉ በኋላ ከኢራቅ አቻቸው ጋር በሰጡት ጋዜጣዊ መግለጫ በዩክሬን ሰላም ለማምጣት የሚደረጉ ጥረቶች እናበረታታለን። የጥረቶቹ ሁሉ የመሰረት ድንጋይ ደግሞ የዩክሬን ግዛታዊ አንድነት ወደ ነበረበት ሲመለስ ነው ብለዋል። የኢራቅ የውጭ ጉዳይ ሚኒስትር ፉዓድ ሐሰን በበኩላቸው በሁለቱም ሀገራት መካከል ተኩስ እንዲቆም ጥሪ አድርገዋል። ባለፈው የካቲት ወር የሩሲያው የውጭ ጉዳይ ሚኒስቴር ሴርጌይ ላቭሮቭ ኢራቅን በጎበኙበት ጊዜ ለሳቸውም ይህንን ጥሪ ማቅረባቸውን ገልጸዋል። አክለውም እኛ የመፍትሄው አካል መሆን እንሻለን፣ ጦርነቶች በድርድር ያልቃሉ፣ ስለሆነም ነው በድርድር ቋንቋ የምናምነው ማለታቸውን የዘገበው ሮይተርስ የዜና ወኪል ነው። በህንድ ምዕራባዊቷ የሙምባይ ከተማ በአንድ የሽልማት ስነ ስርዓት ላይ ከታደሙ ሰዎች የፀሐይ ሙቀት በፈጠረው መገፋፋት 11 ሰዎች ሞቱ። ወደ 20 የሚሆኑት ደግሞ ወደ ሆስፒታል መወሰዳቸውን የሀገሪቱ ባለሥልጣናት አስታወቁም። የህንድ የሀገር ውስጥ ጉዳይ ሚኒስቴር አሚት ሻህ በታደሙበት እና ከ1 ሚሊዮን በላይ ህዝብ በተሰበሰበበት ስነ ስርዓት ሌሎች 300 ሰዎች የህመም ስሜት እንደተፈጠረባቸውም ታውቋል።
በዕለቱ የአየር ሙቀቱ 38 ዲግሪ ሴንቲግሬድ፣ የአየር ሁኔታውም እርጥበታማ እንደነበር የአካባቢው መገናኛ ብዙሃን መዘገባቸውን አዣንስ ፍራንስ ፕረስ ዘግቧል። የህንድ ምዕራባዊ ግዛት ባለሥልጣናት ከሳምንት በፊት ሊፈጠር በሚችል የአየር ሙቀት ጉዳቱን ለመከላከል ከዛሬ ሰኞ ጀምሮ ትምህርት ቤቶችና ዩኒቨርሲቲዎች እንዲዘጉ አስጠንቅቀው ነበር። የሀገሪቱ ተቃዋሚ ኮንግረስ ፓርቲ የመንግስትን ቸልተኝነት በመንቀፍ ጉዳዩን ወደ ፍርድ ቤት እንደሚወስደው ገልጿል። በህንድ እንደ ጎርጎሮሳውያን አቆጣጠር ከ2010 ጀምሮ በአየር ሙቀት መጨመር ምክንያት ከ6500 በላይ ሰዎች መሞታቸውን ዜናውን አክሏል። ይህ ዶይቼ ቬለ ነው። ዩናይትድ ስቴትስ፣ ጃፓንና ደቡብ ኮሪያ የጋራ የባህር ኃይል የሚሳይል ጥቃት መከላከል ልምምድ ዛሬ አካሄዱም። ልምምዱ የሦስቱም ሀገራት ወታደራዊ ትብብር ለማጠናከርና እያደገ የመጣውን የሰሜን ኮሪያ የሚሳይል ስጋት በተሻለ ብቃት ለመከላከል ነው ተብሏል። ሦስቱም ሀገራት ባለፈው አርብ በዋሽንግተን ባካሄዱት ምክክር ዲፕሎማሲያዊና ወታደራዊ ትብብራቸውን ለማጠናከር መደበኛ የሚሳይል ጥቃትን የመከላከልና የጸረ የባህር ሰርጓጅ መርከብ ጥቃት ልምምድ ለማድረግ ተስማምተዋል። ሰሜን ኮሪያ በበኩሏ ባለፈው አርብ አህጉር አቋራጭ የባሊስቲክ ሚሳይል ሙከራ አካሂዳለች። ይህም በቅርብ ሳምንታት እያካሄደችው ካለው ወታደራዊ እንቅስቃሴ የማጠናከር ስራዎች አካል መሆኑን የመስኩ ባለሙያዎች ገልጸዋል። የደቡብ ኮሪያ ወታደራዊ ባለሥልጣን ልምምዱ የሰሜን ኮሪያ የኒውክሌርና የሚሳይል ስጋትን ለመቀነስ የሶስትዮሽ ትብብርን ለማጠናከር እድል የሚፈጥር ነው ማለታቸውን ሮይተርስ ዘግቧል። አፍጋኒስታንን እያስተዳደረ ያለው ታሊባን ሩሲያ መንግስታዊ እውቅና እንድትሰጠው ጠየቀ። በካቡል በምክትል ጠቅላይ ሚኒስትር አብዱል ከቢር አቀባበል ከተደረገላቸው ከሩሲያ እስላማዊ ምሁራን የልዑካን ቡድን ጋር በተካሄደ ስብሰባ አንድ የታሊባን ስማቸው ያልተጠቀሰ ከፍተኛ አመራር ሩሲያ ለታሊባን መንግስት በይፋ እውቅና እንድትሰጥ ጠይቋል። በአሜሪካ የሚመራው ዓለም አቀፍ ጦር ከአፍጋኒስታን ከወጣ እንደ ጎርጎሮሳውያን አቆጣጠር ከ2021 በኋላ ለታሊባን መንግስት እውቅና የሰጠ ሀገር የለም። ይሁንና ሩሲያ ባለፈው መስከረም ወር በካቡል በሚገኝ ኤምባሲዋ ጥቃት እስከተፈጸመበት ጊዜ ድረስ በሰሜናዊቷ የማዝራ ሸሪፍ ከተማ የቆንስላ አገልግሎት ስትሰጥ እንደነበረ ይታወቃል። ታሊባን በአሁኑ ወቅት ወደ ፓኪስታን፣ ቻይና፣ ሩሲያ፣ ኢራን እና ቱርክን ጨምሮ በደርዘን ወደሚቆጠሩ ሀገራት ወኪሎችን መላኩን የጀርመን ዜና አገልግሎት ዴፒኤ ዘግቧል። ማይናማር ከ3000 በላይ እስረኞችን ዛሬ በምህረት መልቀቅ ጀመረች። እስረኞቹ የሚለቀቁት የቡድሃ አዲስ ዓመት ምክንያት በማድረግ ነው ተብሏል። ከ2 ዓመት በፊት በማይናማር መፈንቅለ መንግስት ያካሄደው ወታደራዊ ጁንታ ስልጣን ከያዘ በኋላ እሱን ከሚቃወሙ ኃይላት ጋር በተካሄደ ደም አፋሳሽ ውጊያዎችን ተከትሎ ወታደራዊ ኃይሉ በሺዎች የሚቆጠሩ ዜጎችን ማሰሩ ታውቋል። የወታደራዊ ጁንታን የበላይ ኃላፊ ሚን አውንግ ሃሊንግ እስረኞቹ በምህረት መልቀቅ ያስፈለገው የማይናማር አዲሱ ዓመት ህዝቡ በሰላማዊ ስነ አእምሮና በሰብአዊነት እንዲያሳልፈው በማሰብ ነው ብለዋል። አሁን በማይናማር ያለው ወታደራዊ መንግስት የቀድሞዋ የሀገሪቱ ፕሬዚደንት አንሳን ሱቺን በኃይል ከስልጣን ካስወገደ በኋላ ከ21 ሺህ በላይ ሰዎች መታሰራቸውን የዘገበው አዣንስ ፍራንስ ፕረስ ነው። ይህ ዶይቼ ቬለ ነው። አድማጮች፣ ዜናውን ለማጠቃለል ዋና ዋናዎችን በድጋሚ ላስታውሳችሁ። በቤንሻንጉል ጉሙዝ ክልል ተፈናቅለው ከነበሩ ዜጎች መካከል ከ400 ሺህ በላይ ወደ ቀያቸው መመለሳቸውን የክልሉ የአደጋ ስጋት ሥራ አመራር ቢሮ አስታወቀ። የምስራቅ አፍሪቃ የልማት በይነ መንግስታት ባለሥልጣን ኢጋድ የኬንያ፣ የደቡብ ሱዳንና ጅቡቲ ፕሬዝዳንቶች ወደ ሱዳን ሊልክ ነው። ዩናይትድ ስቴትስ፣ ጃፓንና ደቡብ ኮሪያ የጋራ የባህር ኃይል የሚሳይል ጥቃትን መከላከል ልምምድ ዛሬ አካሄዱም። የሩሲያና የዩክሬን ሰላም ወደ ቀደመ ቦታው ሊመለስ የሚችለው የዩክሬን የግዛት አንድነት ወደ ነበረበት ሲመለስ እንደሆነ የዩክሬን የውጭ ጉዳይ ሚኒስትር ገለጹም። አድማጮች፣ ዜናው በዚሁ አበቃም።
ለዓለም ዋና ዋና ዜና ጥንቅር ዮሐንስ ገብረ እግዚአብሔርን አመሰግናለሁ። በመከታተል ላይ ያላችሁት ዶይቼ ቬለን ነው።
የዜና መጽሔት።
አሳሳቢው የጋዜጠኞች እስርና የሀሳብ ነጻነት መደፍለቅ በኢትዮጵያ ይላል የመጀመሪያው የዜና መጽሔት ርዕሳችን። ሀሳብን በነጻነት የመግለጽ መብት ተግባራዊ እንዲሆን የፍትህ ስርዓቱ በመገናኛ ብዙሃን አዋጁ ድንጋጌ ሊመራ ይገባል ሲል የኢትዮጵያ መገናኛ ብዙሃን ምክር ቤት ዛሬ ይፋ ባደረገው መግለጫ አሳስቧል። የኢትዮጵያ መንግስት የግል ጋዜጠኞችን፣ የማህበራዊ መገናኛ ዘዴ አሰራጮችን፣ ተቺዎችንና የፖለቲካ አቀንቃኞችን ማሰሩን መቀጠሉ ሀሳብን በነጻነት የመግለጽ መብትን አለማክበር ነው ተብሏል። ዓለም አቀፉ የጋዜጠኞች መብት ተቆርቋሪ ድርጅት ባለፈው ሳምንት መገባደጃ ይፋ ባደረገው መግለጫ የኢትዮጵያ መንግስት ጸጥታ አስከባሪዎች ባለፉት 2 ሳምንት ውስጥ ቢያንስ 8 ጋዜጠኞችን ጨምሮ የማህበራዊ መገናኛ ዘዴ ሰራተኞችና የፖለቲካ ተቺዎችን አስረዋል ሲል ማስታወቁ ይታወሳል። የኢትዮጵያ መገናኛ ባለስልጣን በበኩሉ እኔ ህጋዊ እውቅና ሰጥቼው ከሚሰራ ተቋም ውስጥ የታሰረ ጋዜጠኛ የለም ሲል ይከራከራል። የአዲስ አበባ ወኪላችን ሀና ደምሴ ተጨማሪ ዘገባ ልካልናለች።
ሀሳብን በነጻነት የመግለጽ መብት ተግባራዊ እንዲሆን የፍትህ ስርዓቱ በመገናኛ ብዙኃን አዋጁ ድንጋጌ ሊመራ ይገባል ሲል ያሳሰበው የኢትዮጵያ መገናኛ ብዙኃን ምክር ቤት ከቅርብ ጊዜ ወዲህ በተለያዩ መገናኛ ብዙኃን ውስጥ የሚሰሩ ጋዜጠኞች ከህግ አግባብ ውጭ ተይዘው ታፍነውና ያለ ፍርድ ቤት ትዕዛዝ መያዛቸው፣ በሚዲያ ተቋማቱ ላይም ህጋዊ ያልሆኑ ብርበራ በተደጋጋሚ በመንግስት ኃይል መፈጸሙ አሳስቦኛል ሲል መግለጫ አውጥቷል። የምክር ቤቱ ስራ አስፈጻሚ አቶ ታምራት ኃይሉ ለDW እንደተናገሩት፣
ነው የተለየ የሚያደርገው የአሁኑን የኢትዮጵያ መገናኛ ብዙኃን ምክር ቤት መግለጫ የፍትህ አካላት ለህግ የበላይነት መቆም ይኖርባቸዋል። ከሶስቱ አካላት አንዱ የሆነው ህግ ተርጓሚው የፍትህ ስርዓቱን ተግባራዊ ለማድረግ ያው የሚመራው በህግና በህግ ብቻ መሆን እንዳለበት እናምናለን። ያ ማለት ደግሞ ጋዜጠኞች የሚከሰሱት በመገናኛ ብዙኃን አዋጁ መሰረት ነው። ስለዚህ አሁን እኛን የሚያሳስበን እነኚህ ሰዎች ጋዜጠኞች የሚታሰሩት እና ፍርድ ቤት ቀርበው ክስ የሚመሰረትባቸው እንደምንሰማው በመገናኛ ብዙኃን አዋጁ መሰረት ነው። እንደዛ ከሆነ ደግሞ ህግ ተርጓሚው አካል ፍርድ ቤት ማለት ነው ይህንኑ የህግ አንቀጽ መሰረት አድርጎ ልታስራቸው አይገባም። ስለዚህ ተጨማሪ ምርመራ ጊዜ ማድረግ የለብህም፣ ምርመራህን ጨርስና ነው ክስ ልታቀርብባቸው የሚገባው እኔ ጋር አምጥተህ ብሎ መልቀቅ ሲገባው አሁን እንደምንመለከተው ተደጋጋሚ የሆኑ እስሮች አሉ። የምርመራ ጊዜ ተጨማሪ ለፖሊስ እየተፈቀደ ነው እና መጨረሻ ላይ ደግሞ ምናልባትም ከረጅም ጊዜ መጓተት በኋላ ደግሞ ክሱም አይኖርም። በዋስትና እየወጡ ጋዜጠኞቹ ወደ መደበኛ ስራቸው ይመለሳሉ እና ይሄ መጥፎ ልምምድ ነው ብለን ነው የምናስበው።
የዚህ አይነቱ ድርጊት መደጋገምና ከጊዜ ወደ ጊዜ መበራከት ተገቢውን ምላሽና መሻሻል ካላገኘ በሙያው ላይ የሚፈጥረው ተጽዕኖ ከፍተኛ ነው። በሚዲያ አካላት ተፈጽሟል በተባለ ወንጀል ተጠርጣሪ የሆኑ ጋዜጠኞች በፖሊስ ሲያዙ ብቻ ሳይሆን ፍርድ ቤትም ሲቀርቡ በአዋጁ መሰረት ያለመፈጸሙ ባለሙያዎች ስራቸውን በነጻነት እንዳይሰሩ እንዲሸማቀቁ ከማድረጉም በላይ በሀገራችን የፕሬስ ምህዳሩን ያጠበዋል ሲሉ ስራ አስፈጻሚው ይናገራሉ።
ጋዜጠኞች ከስራቸው ጋር በተያያዘ የሚፈጽሟቸው ግድፈቶች ካሉ ወደ ፍርድ ቤትና ወደ ፖሊስ ጣቢያ መጓተት ሳይኖር ራሳቸውን በራሳቸው የሚመለከቱበት የሚዳኙበት የግልግል ስርዓት አቋቁመናል። ይሄ በኢትዮጵያ መገናኛ ብዙኃን ፖሊሲ፣ በኢትዮጵያ መገናኛ ብዙኃን አዋጅ ላይ እውቅና ያገኘ ተቋም ነው።
የኢትዮጵያ መገናኛ ብዙኃን ባለስልጣን ከጋዜጠኛው ጋር ያለው ግንኙነት የሚጀምረው ጋዜጠኛው ከሚሰራበት ተቋም ነው። በመገናኛ ብዙኃን ባለስልጣን ፍቃድ አግኝቶ ከሚሰራ ተቋም ውስጥ እስካሁን የታሰረ ጋዜጠኛ ስለመኖሩ የሰማነው የለም ሲሉ ለDW የተናገሩት የመገናኛ ብዙኃን ባለስልጣን የሕዝብ ግንኙነት ኃላፊ አቶ ደሴ ከፋለ፣
ይህንኛው የህግ ከለላ የተሰጠው ለጋዜጠኞች ነው። እንደ ኢትዮጵያ መገናኛ ብዙኃን ባለስልጣን ደግሞ ጋዜጠኛ ተብሎ ሊጠራ የሚገባው አካል ከኢትዮጵያ መገናኛ ብዙኃን ባለስልጣን ህጋዊ እውቅና አግኝቶ በሚንቀሳቀስ መገናኛ ብዙኃን ላይ የሚሰራ ባለሙያ ነው። ስለዚህ እነዚህ ናቸው definition ኑ ማለት ነው። መገናኛ ብዙኃን ላይ የሚሰራ፣ ምክንያቱም እዛ መገናኛ ብዙኃን ላይ የሚሰራ ከሆነ ህጋዊ እውቅና አለው፣ ህጋዊ ከለላ አለው፣ ህግ የሰጠውንም መብት የመጠቀም መብት አለው ማለት ነው። ነገር ግን እነዚህ የተጠቀሱ አካላት ምናልባት ከዚህም በፊት ህጋዊ እውቅና ባላቸው ተቋማት ላይ ሲሰሩ እንደነበረ እናውቃለን። ነገር ግን በአሁኑ ወቅት ግን የሚሰሩባቸው ተቋማት በባለስልጣኑ ህጋዊ እውቅና ያገኙ አይደሉም። ስለዚህ ይሄኛው መብት ሊያገኙ አይችሉም ነው።
ለDW ራዲዮ ሀና ደምሴ አዲስ አበባ።
ሶስተኛ ቀኑን በያዘው በሱዳን ብሔራዊ ጦር ሰራዊትና ፈጥኖ ደራሽ በተባለው ህጋዊ ታጣቂ ቡድን መካከል የተቀሰቀሰው ግጭት የፈጠረው ሁኔታ አሳሳቢ ነው ሲሉ በካርቱም የሚኖሩ ኢትዮጵያውያን ተናገሩ። ሱዳን ውስጥ የተጀመረው ጦርነት ከመፈንዳቱ በፊት የሀገሪቱ የፖለቲካ ሂደት እጅግ በጣም ጥሩ በሚል ሁኔታ እየቀጠለ ነበር ያለው የምስራቅ አፍሪቃ የልማት በየነ መንግስታት ድርጅት ኢጋድ ሲቪል መንግስት ለመመስረት የሚያስችለው የመጨረሻ ፊርማ ይፈረማል ተብሎ ሲጠበቅ ይህ ክስተት መምጣቱ እንዳሳዘነውም ገልጿል። ሰለሞን ሙጬ ከአዲስ አበባ ዘገባ ልኮልናል።
ሱዳን ውስጥ በሀገሪቱ ጦር ሰራዊትና ፈጥኖ ደራሽ በተባለው ታጣቂ የሚሊሻ ኃይል መካከል የተቀሰቀሰው ሰሞነኛ የለየለት ጦርነት የአፍሪቃ ህብረት ከህብረቱ አባልነት በወታደራዊ የመንግስት ግልበጣ ምክንያት ቀደም ሲል ላገዳት ጎረቤት ሀገር ሱዳን ተጽዕኖ ዓለም አቀፍ ውጤት ያለውና የብዙ ተዋናዮችን መራኮት የሚያባብስ ችግር ወልዷል። እስካሁን ከ100 በላይ ሰዎች ተገድለው በርካቶች ቆስለው ክፉኛ የንብረት ውድመት ማስከተሉ የተነገረለት ጀነራል አብዱል ፈታህ አልቡርሃንና ጀነራል መሐመድ ሐምዳን ዳጋሎ ጎራ ለይተው እየተፋለሙበት ያለው የከተማ ውስጥ ጦርነት ዋና ከተማ ካርቱምን ጨምሮ ሌሎች ከተሞችንም የጦርነት አውድማ አድርጎ እያበጠ ይገኛል። አቶ ደርሶ የተባሉ የተባበሩት መንግስታት በስደተኝነት መዝግቦ የሚያውቃቸው ኢትዮጵያዊ ከሚኖሩበት ካርቱም ከተማ ቃለመጠይቅ ስናደርግላቸው ከወዲያ ከፍተኛ የጥይት ድምጽ ይሰማ ነበር። በሱዳን የዕለት ምግብ ሱቅ ላይ ከመሸመት በቀር ለቀናትና ለወራት የሚሆን ምግብ ቤት ውስጥ የማስቀመጥ ልማድ የሌለ በመሆኑ ስደተኞችን ጨምሮ ራሳቸው ሱዳናውያኑም ፈተና ላይ ወድቀዋል ብለዋል።
የሚተኩሱ ጥይቶች ሁሉም ሂደው የሚያርፉት ቤት ላይ ነው። ሁኔታው አሳሳቢ ነው። በጣም ከባድ ነው። ከባድ የሚያደርገው የእርስ በርስ መሆኑ መቼ ይቆማል ለሚለው እነሱም አያውቁም። ብዙ ተቋማት ወድመዋል። አሁን UN እኛን የት እንዳለን እስካሁን ድረስ ምንም ያለን ነገር የለም፣ ያደረገው ነገር የለም። ምግብ የለም፣ ውሃ ምናልባት እኔ ያለሁበት አካባቢ ወንዙ ስላለ፣ አባይ ስላለ እዛ ሄደህ መጠጣት ትችላለህ። ምግብ ግን የለም። ሱቅ ሁሉ ዝግ ነው።
ሱዳን ውስጥ ጦርነት መቀስቀሱን ተከትሎ ብዙ ወገኖች የግጭት አቁሙ ጥሪ እያደረጉ ነው። ሀገራት በተናጠል እንዲሁም ዓለም አቀፍና ቀጠናዊ ድርጅቶች እንዲሁ ተኩስ እንዲገታ እየወተወቱ ይገኛሉ። ጠቅላይ ሚኒስትር አብይ አህመድ ተፋላሚዎቹ ኃይላት ችግራቸውን በሰላማዊ ሁኔታ እንዲፈቱ ጠይቀዋል። የአረብ ሊግ፣ የአፍሪካ ህብረት፣ የአውሮፓ ህብረትና ዩናይትድ ስቴትስና ሌሎችም አካላት ተመሳሳይ ጥሪዎችን አድርገዋል። የአፍሪካ ህብረት ይህንን ጦርነት ለማስቆም የህብረቱን ኮሚሽን ሊቀመንበር ወደ ካርቱም እንደሚልክ አስታውቋል። የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ የአባል ሀገራቱን መሪዎች በአስቸኳይ ሰብስቦ በጉዳዩ ላይ ተወያይቷል። የደቡብ ሱዳን፣ የጅቡቲና የኬንያ መሪዎችን ያካተተ አንድ ኮሚቴ በማዋቀርም ወደ ካርቱም ለመላክ በዝግጅት ላይ ይገኛል። የኢጋድ ዋና ጸሐፊ ቃል አቀባይ ኑር መሐመድ ከጅቡቲ ለዶይቼ ቬለ በስልክ በሰጡት ማብራሪያ ኢጋድ ይህንን ችግር ለመፍታት ከአፍሪካ ህብረትና ከተባበሩት መንግስታት ጋር በሶስትዮሽ ግንኙነት በቅርበት እየሰራ ይገኛል።
These three presidents who are
እነዚህ ሶስት ፕሬዝዳንቶች በሽምግልናና ማስታረቅ ረገድ የዳበረ ልምድ ያላቸውና አንጋፋ መሪዎች ናቸው። በተቻለው ሁሉ በአጭር ጊዜ ውስጥ ወደ ካርቱም ይጓዛሉ የሚል እቅድ ተይዟል። ሆኖም ከዚያ በፊት ሁለቱንም ወገኖች ተኩስ ማቆም በሚችሉበት ሁኔታ ያነጋግሯቸዋል። ስለዚህ ኢጋድ በሱዳን ወቅታዊ ጉዳይ ላይ ከአፍሪካ ህብረትና ከተባበሩት መንግስታት ጋር በሶስትዮሽ የስራ ግንኙነት በቅርበት እየሰራ ይገኛል። በዚህ ረገድ ትናንት ከሁሉም ተፋላሚ ወገኖች ጋር ተኩስ ማቆም በሚችሉበት ሁኔታና የሰብአዊ ድጋፍ መቅረብ በሚችልበት አማራጭ ዙሪያ እንዲሁም ንጹሐን ዜጎች ጥበቃ ማግኘት እንዲችሉ ሰፊ ግንኙነት ተደርጓል። የሱዳን የፖለቲካ ሂደት እጅግ በጣም ጥሩ በሚባል ሁኔታ እየቀጠለ ነበር። በሀገሪቱ የፖለቲካ ሂደት የሲቪል መንግስት መመስረቱን የሚያረጋግጠው የመጨረሻ ፊርማ ይፈርማል በሚል ነበር ሁሉም ወገን እየሰራ የነበረው በማለት ውጥኑ አለመሳካቱን ገልጸው አሁንም ቢሆን ተፋላሚዎቹ ወደ ሰላማዊ ንግግር ይመለሳሉ የሚል ተስፋ እንዳላቸው ገልጸዋል።
and that's what everyone has been working towards.
ኢጋድ በጉዳዩ ላይ ጣልቃ መግባቱ ግዴታ መሆኑን ገልጿል። ይህንን የሚያደርገውም ግጭት እንዲቀንስ፣ ተኩስ እንዲቆም፣ ችግሮች በውይይት እንዲፈቱ ለማድረግ እንደሆነ አስታውቋል። የአባል ሀገራቱ መሪዎች ትናንት ሁሉንም ተፋላሚ ወገኖች ለማነጋገር ተስማምተው ቢለያዩም ዛሬ ሰኞ ጭምር በከባድ መሳሪያ የታገዘ ግጭት መቀጠሉን ከስፍራው ማረጋገጥ ችለናል። ይህ የሱዳን ግጭት ኢትዮጵያን ጨምሮ በሌሎች ሀገሮች ላይ ሊያስከትል የሚችለው ጫና ቀላል የሚባል እንዳልሆነ ለጉዳዩ ቅርበት ያላቸው ሰዎች እየገለጹ ነው። አምባሳደር ተፈራ ሻውል ሱዳን አንድም የተፈጥሮ በሌላ በኩል ስምምነት ያለማክበር ነባር ልማድ ለዚህ መሰል ችግር ተጋላጭ እንዳደረጋት ገልጸዋል።
ጠባያቸው ፊርማው ሳይደርቅ እንደገና መጣላት ይጀምራሉ። ሱዳን unreliable but unavoidable friend ናቸው። እባካቸው አንተም ተው አንተም ተው ተስማሙ፣ power share አድርጉ ነው የሚሉት። ከዚህ በላይ አለበት ምንም ሊሏቸው አይችሉም። ደግሞ ተስማምተው ከሄዱም በኋላ ያፈርሱታል። ይሄ ግልጽ ነው። እንግሊዝ ግብፅን ይገዛ ነበር። ግብጽ ደግሞ በኮንዶሚኒየም እነሱንም አብሮ ያስተዳድር ነበር እና እንግሊዝና ግብጽ አንድ ላይ ያስተዳድሩ ነበር። ሱዳን stable የማይሆንበት ምክንያት resource መሻማት አለ። ስለዚህ እኛ እንዳመጣጣቸው እንደ ጠባያቸው መያዝ ነው።
ሱዳን ውስጥ አሁን ከተቀሰቀሰው ጦርነት በፊት ሰፋፊ ህዝባዊ ተቃውሞዎች በየጊዜው ሲስተናገዱ ነበር። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
የቤኒሻንጉል ጉሙዝ ክልል የአደጋ ስጋት ስራ አመራር ኮሚሽን በክልሉ ተፈናቅለው የነበሩ ዜጎች መካከል 428 ሺህ ሰዎች ወደ ቀያቸው መመለሳቸውን አስታወቀ። በክልሉ በአሁኑ ወቅት 46 ሺህ የሚደርሱ ዜጎች በአሶሳና መተከል ዞን በጊዜያዊ መጠለያ እንደሚገኙም ተነግሯል። ተፈናቃዮቹ ወደ ቤታቸው ይመለሱ እንጂ ያላቸው ንብረት በሙሉ በመውደሙ ለችግር መጋለጣቸው ነው የተነገረው። የአሰሳው ዘጋቢያችን ነጋሳ ደሳለኝ የተጨማሪ ዘገባ ልኮልናል።
በቤንሻንጉል ጉሙዝ ክልል ውስጥ የሚገኙ የተፈናቀሉ ዜጎችን ከባለፈው ዓመት ግንቦት 2014 ዓ.ም አንስቶ ወደ ቀያቸው መመለስ መጀመራቸውን የክልሉ አደጋ ስጋት ስራ አመራር ኮሚሽን ታረቀኝ ታሲሳ ተናግረዋል። በክልሉ ሶስቱም ዞኖች ውስጥ በጊዜያዊ መጠለያ ጣቢያ ውስጥ ከነበሩት 475 ሺህ ዜጎች መካከል በአሁኑ ወቅት 46 ሺህ የሚሆኑት ብቻ መቅረታቸውን ኃላፊው አብራርተዋል። በመተከል ዞን 24 ሺህ ዜጎች፣ በአሶሳ ዞን ባምባሲ ወረዳ ደግሞ ወደ 22 ሺህ የሚሆኑ በጊዜያዊ መጠለያ ጣቢያ እንደሚገኙ አመልክተዋል። በባምባሲ ወረዳ የሚገኙ አብዛኞቹ ከምዕራብ ወለጋ ዞን ሶስት ወረዳዎች ውስጥ ከባለፈው ዓመት ጀምሮ ወደ ክልሉ የተሻገሩ እንደሆኑ አክለዋል።
ወደ 428 605ቱ ወደ ቀዬው ተመልሷል። ወደ መልሶ ማቋቋም ነው አሁን ትልቅ ትኩረት አድርገን እየሰራን ያለ ነው። አቅደን የነበረው ሰላሙን ማረጋገጥ፣ ድጋፍ ማመቻቸት እና መልሶ እንዲቋቋሙ ማድረግ ነው። መተከል አካባቢ ብዙ ሰው ነው የተመለሰው። ወደ 268,000 አካባቢ ነው የነበረው እንትና የተፈናቀሉት 24,000 ብቻ ነው እዛ አካባቢ ላይ ያስመለስነው ያለ ነው። ሌላው ሙሉ በሙሉ ወደ ቀዬው፣ ወደ አካባቢው፣ ወደ ቀበሌው ተመልሷል። በዚሁም ደግሞ ካማሽ ወደ 137,000 ነው የነበረው፣ ሙሉ በሙሉ ተመልሷል። አሶሳ ዞን ሽርቆሌ ብልድግሉ አካባቢ ብዙ ሰው ነው የነበረው። በተለይ ደግሞ ማኦኮሞ፣ ቆንዳላ፣ ቤጊ፣ መነሲቡ የሚባልና ባቦ ገንቤል የሚባሉ ሶስት ቀበሌዎች የተፈናቀሉ እኛ ጋር ነበሩ ወደ 22,000 የሚጠጉ። አሁን ሙሉ በሙሉ በክልሉ ውስጥ ያሉትን መልሰናል። ግን ከአጎራባች የመጡ ናቸው። አሁንም ስራ ያልተሰራበት።
በካማሺ ዞን ወደ ቀያቸው የተመለሱት አቶ ጋዊ ሙልጌታ በታህሳስ 2015 ዓ.ም ወደ ቤታቸው የተመለሱ ቢሆንም ያላቸው ንብረት በሙሉ በመውደሙ ለችግር መጋለጣቸውን ተናግረዋል። ይሰጣል የተባለው ሰብአዊ ድጋፍም ከታህሳስ ወር ወዲህ እንዳላገኙ ጠቁመዋል።
መንግስት ሰራተኛ ውጭ የሆኑ ከታህሳስ ወር በፊት 2015 ከዛ በፊት ናቸው ወደ ሀገር ቤት የተመለሱት። መንግስት ሰራተኞች ደግሞ አብዛኛው ከታህሳስ ጀምሮ እንዲገቡ ተደርጎ ከታህሳስ ጀምሮ ሁሉም ሰው ወደ የስራ ቦታ ተመልሶ፣ የሚገርመው ሁኔታ ደግሞ ምንም አይነት እርዳታ የሚባል ነገር እስካሁን በተለይ ከካማሺ ዞን አላየም። ህዝቡ እርዳታ የሚባል ነገር እስካሁን ማየት አልቻልንም። የሚገርም ነገር።
በመተከል ዞን ድባጤ ወረዳ ተፈናቅለው የነበሩት አቶ ሀብታሙ ክፍሌ በበኩላቸው ወደ አካባቢያቸው ተመልሰው ጊዜያዊ መጠለያ በመስራት እየኖሩ እንደሚገኙ ተናግረዋል። በአካባቢያቸው ያለው የጸጥታ ሁኔታ መሻሻሉን እንዲሁም አርሶ አደሩ በከፊል በእርሻ ስራ ላይ ተሰማርተው መቆየታቸውን አብራርተዋል።
ከተፈናቀለ ንብረት ሁሉ ወደመ። ንብረት ከወደመ በኋላ ያው ቤቶች አልፎ አልፎ ነበሩ። ቤቶች ሙሉ በሙሉ አይደለም፣ የግለሰብ ቤቶች ይቅርና ተቋማቶች ራሱ አልተረፉም። ሁሉም ወድሟል እና በአዲስ ገና ሜዳ ላይ ሰው ጎጆ ስለሌለው ሸራ ደግሞ ዛሬ ተብሎ ዛሬ እንትን አይባልም፣ ሸራ ስለሌለ እኛ በቦታው ላይ እንጨቶችን እየቆረጥን እየተመላለስን ነው።
የቤንሻንጉል ጉሙዝ ክልል አደጋ ስጋት ስራ አመራር ኮሚሽን ወደ ቀያቸው የተመለሱ ዜጎች በዘላቂነት እስኪቋቋሙ ድረስ ድጋፍ እንደሚያስፈልጋቸው ጠቁመዋል። ከ40,000 በላይ ቤቶች ከዚህ ቀደም በነበሩት የጸጥታ ችግሮች ሳቢያ ወድመው እንደነበረም የክልሉ አደጋ ስጋት ስራ አመራር ኮሚሽን ኃላፊ አቶ ታረቀኝ ታሲሳ ጠቁመዋል። ከባለፈው ዓመት ጀምሮ ወደ ቤኒሻንጉል ጉሙዝ ክልል የተፈናቀሉ የአጎራባች ምዕራብ ወለጋ ዞን የተፈናቀሉ ዜጎችን ወደ የወረዳቸው እንዲመለሱ ይደረጋልም ተብሏል። የመንግስትና የግል ድርጅቶችን እንዲሁም ባለሀብቶችን በማስተባበር የወደሙ ቤቶችን የመገንባት ስራ እንደሚከናወንም ተገልጸዋል። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
ኢትዮጵያ ከዓለም አቀፉ የገንዘብ ድርጅት አይኤምኤፍ ድጋፍ ለማግኘት በምታካሄደው የፖሊሲ ማሻሻያ ውይይት ስምምነት ላይ ለመድረስ መቃረቧ ተገለጸ። ዋሽንግተን ዲሲ ውስጥ በተካሄደው የዓለም አቀፉ የገንዘብ ድርጅትና የዓለም ባንክ ጉባኤ ላይ የተሳተፈው የኢትዮጵያ መንግስት ከፍተኛ ልዑክ የኢትዮጵያን የውጭ ዕዳ መልሶ በማዋቀር እፎይታና ብድር ማግኘት የሚቻልበት ሁኔታ ላይ መክሯል። የአትላንታው ዘጋቢያችን ታሪኩ ኃይሉ ዘገባ ልኮልናል።
በገንዘብ ሚኒስትሩ አቶ አህመድ ሽዴ የተመራ የኢትዮጵያ መንግስት ከፍተኛ ልዑካን ቡድን ሰሞኑን ዋሽንግተን ዲሲ ውስጥ በተካሄደው የዓለም አቀፉ የገንዘብ ድርጅትና ዓለም ባንክ Spring ጉባኤ ላይ ተሳትፏል። አይኤምኤፍ ለኢትዮጵያ ሊሰጥ በሚችለው ድጋፍ ዙሪያ ቴክኒካዊ የተባለ ስራ ለማከናወን የድርጅቱ ባለስልጣናት ከዚህ ቀደም አዲስ አበባ ውስጥ ቆይታ አድርገው መመለሳቸው ታውቋል። ኢትዮጵያ በከፍተኛ የዋጋ ግሽበት፣ የውጭ ምንዛሪ ንረት፣ ግጭትና ድርቅ የተጎዳውን ምጣኔ ሀብት እንዲያገግም ከዓለም አቀፉ የገንዘብ ድርጅት ብድር ለማግኘት ትሻለች። ዘገባዎች እንደሚያመለክቱት የኢትዮጵያ ባለስልጣናት ቢያንስ የ2 ቢሊዮን ዶላር ብድር ከተቋሙ ለማግኘት ይፈልጋሉ። ለዚህ እንዲረዳም በፖሊሲ ማሻሻያዎች ላይ ውይይት ማካሄድ አስፈልጓል። ዋሽንግተን ዲሲ ውስጥ የአይኤምኤፍ እና የዓለም ባንክ የጋራ ስብሰባ በተደረገበት ወቅት የተካሄደው ውይይት ለስምምነት የተቃረበ መሆኑን ዶቼ ቬለ ያነጋገራቸውና ጉዳዩን በቅርበት የተከታተሉት በአትላንቲክ ካውንስል የአፍሪቃ ማዕከል ከፍተኛ ባልደረባ አቶ ገብርኤል ንጋቱ ገልጸዋል።
IMF በፕሮግራም የሪፎርም የማስተካከያ ፕሮግራሞች ይኖራሉ እና እነሱ ላይ I think በሙሉ ስምምነት ለመድረስ የተቃረቡ ይመስለኛል። ያ ስምምነት እንደተደረሰ ይህንን ወደ ቦርድ አቅርቦ ማስፈቀድ ነው። ከዛ በኋላ so ፕሮግራሙ ላይ ምንም ችግር የለም የሚል እንድምታ ነው ያለው። እርግጠኛ ነኝ ደግሞ ኢትዮጵያም ሪፎርሙ ኢትዮጵያ ለራሷ ብላ የምታደርገው ሪፎርም ነው እንጂ IMF ስላለውም አይደለም። IMF ም ቀድሞ ብዙውን ሪፎርም ኢትዮጵያ በግሏ በአገር በቀል የኢኮኖሚ ፕሮግራሙ በኩል እየተካሄዱ ነው። አንዳንድ issue ዎች የምንዛሬውን የማስተካከል ምናምን እነሱ እንግዲህ በይበልጥ ጠለቅ ባለ ደረጃ ይደረግባቸዋል። ግን አንዴ ያ እዛ ላይ ሙሉ በሙሉ ስምምነት ሲደረስ ፕሮግራሙ ለቦርዱ management ለቦርዱ ያቀርብና ገንዘቡን ያስፈቅዳል።
የዓለም ባንክ ፕሬዝደንት ዴቪድ ማልፓስ ኢትዮጵያን ጨምሮ ሌሎች ታዳጊ ሀገሮች ያሉባቸውን ከፍተኛ የውጭ ዕዳ ማቅለያ እፎይታ ለማራዘም ያቀረቡት ጥያቄ መዘግየቱን አሳሳቢ ብለውታል። በአፍሪቃ ልማት ባንክና የዓለም ባንክ በመሳሰሉ ዓለም አቀፍ ተቋማት የሰሩት አቶ ገብርኤልም ጥያቄው በእርግጥም ጊዜ መፍጀቱ የሀገራቱን ምጣኔ ሀብት የሚጎዳ መሆኑን ገልጸው በአጭር ጊዜ ውስጥ መፍትሄ ያገኛል የሚል እምነት እንዳላቸው ጠቁመዋል።
ትንሽ ጊዜ መፍጀቱ ኢትዮጵያንም ሌሎችንም ሀገሮች እነ ጋና እነ ምናምን እዛ ውስጥ የገባሉ እና ትንሽ frustrate የማድረግ እንትን ይታይባቸዋል። ለምን በጣም ጊዜ ፈጀ ይሄ ነገር፣ ኢኮኖሚያችን እየተጎዳ ነው እና ይሄ ነገር ቶሎ እንጨርስ እና ይዘጋ ይሄ ድርድር የሚል ጥሪ ይሰማል። እና እንግዲህ እስኪ ከዚህ በኋላ በአጭር ጊዜ ውስጥ ከድርድሩ መፍትሄ ላይ ደርሶ ድርድሩ ይዘጋል የሚል እምነት አለኝ።
ባለፉት 2 ዓመታት በሰሜን ኢትዮጵያ በተካሄደው ጦርነት ሰበብ ኢትዮጵያ ከተለያዩ ዓለም አቀፍ የገንዘብ ተቋማት ጋር የነበራት ግንኙነት በመሻከሩ አስፈላጊውን ድጋፍ እንዳታገኝ አድርጓት ቆይቷል። ከቻይና ይገኛል የተባለው ብድርም በምዕራባውያኑ ዘንድ በምክንያትነት ሲጠቀስ ይሰማል። የውጭ ዕዳ ማቅለያ እፎይታ ጊዜውን ማራዘም በተመለከተና በሌሎች ድጋፎች ዙሪያ ከአሜሪካ መንግስት ጋርም ሰፋ ያለ ውይይት የተደረገበት አጀንዳ እንደነበረ በአትላንቲክ ካውንስል የአፍሪካ ማዕከል ከፍተኛ ባልደረባ አቶ ገብርኤል አስረድተዋል።
ከአሜሪካ መንግስትም ጋር ሰፋ ያለ ንግግር ተደርጓል። ከተለያዩ ባለስልጣኖች ጋርም ንግግር ተገናኝተው ንግግር አድርገዋል እና በሰፊው ለማስረዳት ተችሏል። ምን እየተደረገ እንደሆነ፣ ምን እንደቀረ፣ ምን አይነት challenge ኦች እንዳሉ በሰፊው ማስረዳት ተደርጓል እና አሁን ትንሽ ረገብ ያለ ይመስላል እና እንግዲህ ፖለቲካው ረገብ ካለ በኢኮኖሚ ያለው ስምምነት ላይ ይደረሳል የሚል እምነት አለኝ።
ለዶይቼ